ቅዳሜ ነው የምትመሳ አርብ ከሰዓት ገባን ያተዳ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት የዓለም ዳርቻ እንዴት ናችሁ? በሌላ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። በቅንነት ቪዲዮ ከተመቻችሁ እንዲሁም ነባሮች share፣ comment እያደረጋችሁ አበረታቱን ስል በትህትና ጠይቃለሁ ማለት ነው። Anyways ድምፄ ጥሩ አይደለም፣ ግን ለድምፄ ይቅርታ እያልኩኝ ማለት ነው። እንግዲህ ዛሬ በአነጋጋሪው በልጅ ቶፊቅ ማሪና በሚል በተነቀሰው ነው ተመልሼ የመጣሁት ማለት ነው። ማለት እኔ እንደ ሰው የራሴን ሀሳብ ልሰጥ ነው የመጣሁት ማለት ነው። እና አንዳንድ ሰዎች ደግሞ በ comment የምትሳደቡ አትሳደቡ፣ እውነት ለመናገር አትሳደቡ፣ አበረታቱን። ቪዲዮ ከተመቻችሁ እዩን፣ ካልተመቻችሁ ደግሞ ከስድብ ይልቅ ጥላችሁ ብትወጡ ወይንም ምክር አዘል ነገር ብትለግሱን እኛ በጣም ደስ ይለናል ማለት ነው። Anyways ወደ ገደለው ልግባ ማለት ነው። እንግዲህ ቶፊክ ስለ ቤት ሰሞኑ ንቅሳት በጣም ብዙዎች ተቆጥተውታል። እኛም እንደ ራሳችን ተቆጥተናል። ምክንያቱም እዚህ ጋር አንደኛ ነገር የራሱ ፍቅረኛ አለችው። ፍቅረኛ እያለችው ሰክሪባ ብላ ፍቅረኛ እያለችው የእሷን ጥሎ ባለትዳር ወይንም የልጅ እናት የሆነች የድሮ ባል ስራ ባልደረባውን ማሪናን የተነቀሰ ማለት ነው። እና ይሄ ሁላችንም አስቆጥቶናል። እንዲሁም ሶፊንም አስቆጥቷታል ማለት ነው። እና ይሄ ነገር ተገቢ ነው ብዬ አላስብም። እኔ ራሱ በጣም ነው የተሰማኝ ማለት ነው። የምሬ ነው የምላችሁ። ምክንያቱም ጥሩ አይደለም ይሄ ነገር። ንቅሳት በነገራችን ላይ በክርስቲያንም በሙስሊምም ያው እንደማይፈቀድ የታወቀ ነው። አንደኛ ነገር እንደማይፈቀድ እያወቀ፣ ሁለተኛ ነገር ይሄ ምን ትርጉም ሊሰጥ ይችላል? ትርጉሙን ማለት ምንም በተመለከተ እንደተነቀሰው እንግዲህ ጓደኞች ሲጠይቁት ይሄ እንትና ማን ጆን ጆን ቢባ ሲጠይቀው ያልሆነ ነገር ነው መልስ የሰጠው እንጂ እንዴት እንደተነቀሰ ለምን እንደተነቀሰ እሷ ትምጣና አስረዳለሁ ነው ያለው ማለት ነው። ግን አግባብ አይደለም። ሲቀጥል ደግሞ ሴት ልጅ እንደዚህ ማስለቀስ የምር በጣም ያናድዳል። አንድ ሰው ከዛ ሰው ጋር ሲኖር ያንን ሰው ከተመቸው መንከባከብ፣ ካልተመቸው ግን በሰላም መለያየት እያለ እንደዚህ ሴት ልጅ ማስከፋት፣ እኔ በነገራችን ላይ ሴት ልጅ ስትከፋ ብዙም አይመቸኝም። ሲቀጥል አነዘው አረብ ሀገር የመጣች እህት እሷ መንከባከብ ሲገባው እሱ ግን አልፎ ተርፎ የልጅ እናት ሄዶ እንደዚህ ማድረጉ ተገቢ ነው ብዬ አላስብም። እንደኔ እንደራሴ እና እኔ ራሱ በጣም ነው የተሰማኝ እውነት ለመናገር። እና የምር በጣም የሚሰራቸው ነገር እውነት ለመናገር ቶፊቅ በጣም ከመስመር ያለፉ ናቸው። ልጅቷን በጣም እያስቀየማት ነው። ሴት ልጅ ደግሞ ስታለቅስ ደግሞ ለማንኛውም ሰው ተገቢ ነው ብዬ አላስብም። እና ያለው ነገር በጣም ከባድ ነው። ከምሬ ነው የምላችሁ። ሲጀመር እንዴት እንደተነቀሰ ለምን እንደተነቀሰ ራሱ መልስ አልሰጠም አይደል? ያልሆነ ነገር ታስሬ ምን ብዬ በዚህ ወጥቶ በዚህ ወርዶ ምናምን ምናምን ያልሆኑ ምክንያቶችን የሰጠ። ስለዚህ መታሰርና መነቀስ ደግሞ ልዩነት አለው ማለት ነው። ለማንኛውም እውነት ለመናገር በጣም ነው የሚያሳዝነው ማለት ነው። ልጅ ቶፊቅ በጣም ታሳፍራለህ ማለት ነው። እና ብቻ እኔ በእርግጥ እኔ ክፉ ነገር አልናገርም፣ ግን እጅግ በጣም ብልግና ነው የሰራው ነገር፣ በጣም ነው የሚያናድደው የሚያሳፍረው ማለት ነው። እንደ ሰውኛ ካየ ነው ሴት ልጅ እንደዚህ ስታለቅስ በጣም ያስጠላል። ግን prank ነው። Prank ከሆነ ደግሞ ማለት ነው እናንተ ሰዎች አሁን እኮ እኛን እኮ በእርግጥ አንዳንዴም ከመሳደብ ልንቆጠብ እንችላለን። አሁን ብዙዎች የተለያየ ሀሳብ አስተያየት እየሰጣችሁ ነው ማለት ነው። ሰብ እናንሳ ምናምን ይሄ ምክንያት አይሆንም። እኛ ሰብ አነሳን አላነሳን ምንም ፋይዳ የለውም። ይሄ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ሰብን ማንሳት ሆነ ሰውን አላስፈላጊ አንገት የሚያስደፋ ስድብ ተገቢ አይደለም። ግን ምክር አዘል ነገር ብናደርግ፣ ሲቀጥል ግን እኔ prank ነው ብዬ ነው የማስበው። አንዳንዴ አሁን እኮ የሚሰሩትን አጥተዋል። እውነት ለመናገር እኔ ከቶፊቅ በፊት ማሪናን ላገባ ነው ምናምን ብሎ እሱ እንደገና ብሬክሳዊ እንደዛ ተነኳኩሮ prank ነው ካሉ በኋላ ምንም ብትሉኝ የማምንበት ምንም አንዳችም ነገር የለም። ስለዚህ ምናልባት prank ነው ብሎ እንዳይመጡብን ብቻ ተጠንቀቁ ማለት ነው። እኛ ያው እንግዲህ ከነመደም ኩሽና እኛ ማየት መስማት ነው። ያው ለእኛም idea ነው። በነገራችን ላይ እኛም እንሰራለን። አዎ እንዴ እኛም መስራታችን አይቀርም በእናንተ ማለት ነው። ስንሰራ ደግሞ እንደዚህ እንልካለን አስትራክ ምናምን በዚህ ወጥቶ ምናምን እንዳታስቡ ማለት ነው። ምክንያቱም እኛ ከሌለን ለእናንተ በጣም አስቸጋሪ ነው። እንዴ እኛንን እኮ እናንተን የምናያቸው እናበረታት። ስለዚህ እኛ የመዳም ኩሽና ተቀምጠን ምግብ ሰርተን እዩ ስንባል ስንል ሰው አያየልም። ሰው የሚፈልገው አዲስ ነገር፣ ዘና የሚያደርግ ነገር፣ ራሱን ፈታ የሚያደርግ ነገር ነው የሚያየው። ስለዚህ እኛ ደግሞ ከሀገር እስከምንገባ እናንተና አብርሽ እነ ሩታ ወዘተ ምናምን መስራታችን አይቀሬ ነውና እኛ እንዳትናገሩን ስል በትህትና እጠይቃለሁ ማለት ነው።
እና እንግዲህ የልጅ ቶፊቅን ምላሽ እንጠብቃለን በሚቀጥለው ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ስለምታበረታቱኝም አመሰግናለሁ። እንዲሁም አዲስ የሆናችሁ subscribe እያደረጋችሁ በቅንነት ተቀላቀሉኝ ስል በአክብሮት እጠይቃለሁ። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ወዳችኋለሁ፣ አከብራችኋለሁ። Bye bye ምርጦችዬ።